ግድቡ ጎን የታቀደው አዲስ ፕሮጀክት፣ የተባበሩት አረብ ኤሚሬቶች እቅድ። ክፉ ንጉሥ መጣ፣ ደግ ንጉሥ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው፣ ሳቅና ለቅሶሽን አይገዙትምና አትፍሪ እናት ዓለም ኑሪልን በጤናም። ይህ የእጅጋየሁ ሽባባው ዘመን ተሻጋሪ ሐቅን የያዘ ዘፈን ነው። ኢትዮጵያን ክፉም ንጉሥ መራት፣ ደግም ንጉሥ መራት፣ እሷ ትኖራለች። መሪዎችና አገዛዛቸው ግን ያልፋሉ። ትናንት የነበሩት አልፏል፣ ዛሬም ያሉት ያልፋሉ። መልካም ስራቸው ይሻገራል፣ ክፉ ስራቸውም አብሮ ይዘልቃል። ኢትዮጵያ ግን ትቀጥላለች። የዛሬዋ ኢትዮጵያ የትናንቷን እንደማትመስል ሁሉ የነገዋ ኢትዮጵያም የዛሬዋን ልትመስል አትችልም። ዛሬ ደስ የሚሉ ነገሮች አሉ። ዛሬ ደስ የማይሉ፣ የሚያሳዝኑ፣ አንገት የሚያስደፉ ነገሮችም አሉ። የእርስ በርስ ጦርነቶች ደግሞ ይህንን ትውልድ ነገ አንገት የሚያስደፉ ይሆናሉ። ይህ ትውልድ የሚኮራበት ስራ እንዳለው ሁሉ ነገ የሚያፍርበት ስራም አለ። እርሱም የቀጠለው ጦርነት፣ ጥላቻ፣ ግድያና መለያየት ነው። ኢትዮጵያ ይህንን ትሻገራለች። ነገ ሁሉም ታሪክ ይሆናል። መልካም ስራዎች ይቀጥላሉ። እናም ከዚያች ከነገዋ ኢትዮጵያ ውስጥ ያለፈውን ተስፋ እንፈልጋለን። በዛሬው ዝግጅታችን ቀጣዩዋን ኢትዮጵያ ሀያል ስለሚያደርግ አንድ እጅግ ግዙፍ ያልተወራለት ፕሮጀክት እንነግራችኋለን። ኢትዮጵያን ዶላር በዶላር የሚያደርግ፣ ዜጎችን አጥግቦ እህል ወደ ውጭ እንድንልክ የሚያደርግ ነው። ኢትዮጵያ ከውጭ የምታስገባውን ነዳጅም ሙሉ ለሙሉ ማስቀረት የሚችል ነው። ግብጽ የምታውቀው ይህ ፕሮጀክት ከህዳሴው ግድብ አቅራቢያ ይገኛል። ስለዚህ ኢትዮጵያን ወደ ሀያልነት የሚያደርሰውና ከአፍሪካ በግዙፍነቱ አንደኛው የሆነውን ይህንን ምስጢራዊ ፕሮጀክት በሚመለከት ያልተሰሙ መረጃዎችን ይዘን ቀርበናል። አብራችሁን ቆዩም። ኢትዮጵያ ሰላም ሰጥቶን ያኔ እርሷ የጥጋብ ምድር ይሆናል። የነጓ ኢትዮጵያ በዓለም ሀያልና የጥጋብ ምድር ሊያደርጓት ከሚችሉ ፕሮጀክቶች መካከል ከህዳሴው ግድብ ጎን የታቀደው እጅግ ግዙፍ ፕሮጀክት አንዱ ነው። ይህ ፕሮጀክት አሁን ላይ የተጀመረ አይደለም። የግድቡ የመሰረተ ድንጋይ ከመጣሉ በፊት የታቀደ ነው። ግድቡ ከዚህ ቦታ ላይ እንዲሰራ ምክንያት የሆነውም አንዱ ይህ ፕሮጀክት ነው ይባላል። የአካባቢ እጅግ ሰፊና ሕዝብ የማይኖርበት ጫካና ሜዳ የሞላው ነው። ድንግል መሬት ነው። ኢትዮጵያን መመገብ የሚችል ነው። ፕሮጀክቱ 1.2 ሚሊዮን ሄክታር የሚሆን ዘመናዊ የእርሻ ፕሮግራም ነው። በዚህ እጅግ ሰፊ እርሻ ቦታ ላይ የእህልና የሸንኮራ አገዳ ልማት ይከናወንበታል። 1.2 ሚሊዮን ሄክታር ማለት በዘመናዊ መልኩ ሲታረስ ብቻውን መላው ኢትዮጵያውያን ጭምር ሊቀልብ የሚችል ነው። ለኢንዱስትሪ ግብዓት የሚሆኑ ምርቶች ደግሞ በፍጥነትና በጥራት የሚያደርስ ነው። መሬቱ በዓመት ሁለትና ሶስት ጊዜ ሊታረስ ይችላል። የአካባቢ ታርሶ አያውቅም። ለጥ ያለ ሜዳና እጅግ ከፍተኛ የሆነ ለም መሬት ነው። የአየር ንብረት ለግብርና ምርት እጅግ በጣም የተመቸ በመሆኑ ከፍተኛ ምርትን ይሰጣል። እርሻ ቦታው ላይ የሚበቅለው ስንዴ ብቻ አይደለም፣ ይልቁንስ ከፍተኛ የሆነ የሸንኮራ አገዳም ይተከልበታል። ይህ ፕሮጀክት ወደፊት ኢትዮጵያ ከስንዴ ልመና ሙሉ ለሙሉ ነፃ የሚያወጣና ልክ እንደ ዩክሬንና ሩሲያ እህል የሚታፈስባት የተስፋ ምድር የሚያደርግ ነው። ከዚህ በተጨማሪ ኢትዮጵያን በስኳር ምርት ከአፍሪካ ቀዳሚ እንድትሆን ያደርጋል። መጀመሪያውንም የህዳሴው ግድብ የተፈለገው ለኃይል ማመንጫነት ብቻ አይደለም። ይህ እንዳልሆነ ጠንቅቃ የምታውቀው ግብጽ ብቻ ናት። ውሃው ይቀንስብኛል ብላ ስትከራከር የኖረችው፣ ዛሬም እየጮኸች ያለችው ይህንን ስለምታውቅ ነው። የኃይል ማመንጫ የውሃ መጠን ሊቀንስ አይችልም። ምክንያቱም ውሃው ተርባይኑን መትቶ አልፎ ይሄዳል እንጂ በዚያው አይቀርም። ለእርሻ ልማት ሲሆን ግን ውሃው በሰፊ መሬት ላይ ተንጣሎ አፈሩን ያረሰርሳል። ከእርሻ ቦታ አልፎ አይሄድም። ይህም ከፍተኛ የውሃ መጠን ይፈጃል። ለዚያ ነው ግብጽ ግድቡ የአባይን ውሃ በከፍተኛ መጠን እንዲቀንስ ያደርግብኛል የሚል ጩኸት የምታሰማው። የህዳሴ ግድብ የነገዋ ኢትዮጵያ ሙሉ በሙሉ የሚቀይር ፕሮጀክት ነው የሚባለው ለዚህ ነው። ግድቡ የወደፊቷን ኢትዮጵያ የተስፋ ምድር የሚያደርግ ነው። ይህ እጅግ ግዙፍ የእርሻ ፕሮጀክት የሚገኘው በሐይቁ ዙሪያ ነው። የህዳሴው ግድብ የፈጠረው ሰው ሰራሽ ግዙፍ ባህር 1.2 ሚሊዮን ሄክታር የሚጠጋ መሬት ከስንዴ እርሻ በተጨማሪ የአፍሪካና የምድራችን ግዙፍ የስኳር ፋብሪካና ሸንኮራ አገዳ ክልል ለመገንባት እቅድ አለ። በእርሻው የሚገኘው ስንዴና ሌሎች እህሎች ወደፊት ኢትዮጵያ በምግብ ሙሉ ለሙሉ ራሷን እንድትችል የሚያደርግ ሲሆን የስኳር ፋብሪካውና የሸንኮራ አገዳው ምርት ደግሞ እጅግ ከፍተኛ ጥቅምን ይሰጣል። የሸንኮራው ምርት ከሚሰጣቸው ጥቅሞች መካከል ቀዳሚው ከፍተኛ የስኳር ምርት ነው። ኢትዮጵያን አልፎ አፍሪካን ማዳረስ የሚችል ከፍተኛ የስኳር ምርት የሚዛቅበት ሲሆን ቢሊዮን ዶላሮች ከኤክስፖርት ይገኝበታል። ኢትዮጵያ አሁንም ድረስ ስኳሩን import የምታደርግ ሲሆን ይህ ይቀራል። መቅረቱ ብቻ ሳይሆን እርሷም ኤክስፖርት በማድረግ በዓመት በቢሊዮን ዶላር ገቢ ታገኝበታለች። ዛሬ ያለው የገቢና የውጭ ንግድ ልዩነት ያኔ አይኖርም። ከሸንኮራና ስኳር ፕሮጀክቱ ከሚወጣው ተረፈ ምርት ደግሞ ከህዳሴው ግድብ የሚስተካከል የኤሌክትሪክ ኃይል ማመንጨት ይችላል። ስኳር ፋብሪካዎች ውሃ የወጣለትን አገዳውን እንደ ነዳጅ በማቃጠል ወደ የእንፋሎት ኃይል በመቀየር የኤሌክትሪክ ኃይል አመንጭተው ከራሳቸው አልፈው ከተሞቻቸውን ያበራሉ። ለምሳሌ ህንድ ከስኳር ፋብሪካዎች ብቻ 9433 ሜጋዋት ከህዳሴው ግድብ እጥፍ ሊሆን የተቃረበ የኤሌክትሪክ ኃይል ታመነጫለች። እዚሁ ሀገራችን እነ መተሐራን የመሳሰሉ የስኳር ፋብሪካዎች የከተማዎች መብራት ምንጭ ናቸው። ኦሞ ኩራዝ ከ1 እስከ 3 የስኳር ፕሮጀክቶች እስከ 300 ሜጋዋት የማመንጨት አቅም ላይ ነው። እናም ይህ የህዳሴ የስኳር ፋብሪካ አጠገብ ወደሚገኘው የናሽናል ግሪድ የህዳሴው ግድብን የሚስተካከል ከ5000 ሜጋዋት የ6 ሚሊዮን ቤቶችን ኃይል የሚሸፍን የኤሌክትሪክ ኃይል ያመነጫል። ኤሌክትሪኩ ራሱን ወደ ውጭ ሀገር በመላክ በወር ሚሊዮን ዶላሮች ማስገባት ይችላል። ሌላኛው የስኳር ፕሮጀክት ጥቅም ኢታኖል ነው። ኢታኖል ለመኪና ነዳጅ ቤንዚንን ተክቶ መስራት የሚችል ነዳጅ ሲሆን እስከ 2.7 ሚሊዮን መኪኖችን ዓመቱ ሙሉ ማንቀሳቀስ የሚችል የነዳጅ ኃይል ያመርታል። ኢትዮጵያ ውስጥ ካሉ ጠቅላላ የመኪና ብዛት እጥፍ ማለት ነው። ስለዚህ ይህ ፕሮጀክት ለነዳጅ የሚያወጣውን በቢሊዮን ዶላሮች ያስቀራል። ሌላኛው ይህ ፕሮጀክት ከፍተኛ የስራ ዕድል ይፈጥራል። ለበርካታ ኢትዮጵያውያን ከምርት እስከ ኤክስፖርት የእንጀራ በር ከመሆን በላይ የኢትዮጵያ የዶላር ጎተራ ይሆናል። እነ ግብፅ አባይን በዋናነት የሚፈልጉት ለእርሻ ልማት ነው። ግብፅ ሀብታም የሆነችው ከሰማይ በሚወርድላት ዝናብ አርሳ አይደለም። የናይል ወንዝን ወይም አባይን አቅጣጫ በማስቀየርና በየበረሃው በማንከራተት ከፍተኛ ዘመናዊ የግብርና ፕሮጀክቶችን ታካሂዳለች። በዚያ ጭው ባለ በረሃ ለምለም ሳር ታጭዳለች። ሸንኮራ አገዳ አልምታ ታላላቅ የስኳር ፕሮጀክቶችን ተክላለች። ይህ ፕሮጀክት ራሱ ሌላ የህዳሴ ፕሮጀክት ሲሆን አሁን መሬት ላይ እንቅስቃሴዎች እንዳሉ መረጃዎች ያመላክታሉ። ይህ ፕሮጀክት ኢትዮጵያን ወደፊት ታላቅ የሚያደርግ ነው። እናም የወደፊቷ ኢትዮጵያ ታላቅነት አይቀሬ ነው። በተለይም ከዘረኝነት አላቆ ሰላምና ደህንነቷን አስጠብቆ ዳር ድንበሯን አስከብሮ የሚገዛ ጠንካራ ማዕከላዊ መንግስት ብታገኝ ኢትዮጵያ ዛሬ ስሟ በተጻፈበት የጦርነት ሰነድ ላይ አይገኝም ነበር። ዛሬም ኢትዮጵያውያን አባይን ያክል ወንዝ፣ ተከዜንና ባሮን የሚያክል፣ ደዴሳና አዋሽን የሚያክል ወንዝ ይዘን ሰው በረሃብ ሰው በድርቅ እየሞተብን ያለን ምስኪን ህዝቦች ነን። እነ ኦሞ እያሉ፣ እነ ገናሌ እያሉ፣ ከጣና እስከ ሐዋሳ ድረስ እጅግ ግዙፍ የውሃ ታንከሮች ሆነን እያለን የዝናብ ጠብታ አንጋጠን ስንመለከት ድርቅ ዜጎቻችንን እየበላ ይገኛል። ዛሬ በትግራይና በሰሜን አማራ ከፍተኛ ድርቅ እንዳለ የሚታወቅ ነው። ዜጎች ቤታቸውን ዘግተው ስደት የወጡት እጅግ በርካታ ናቸው። ለዚህ ነው እንዲህ አይነት ግዙፍ የልማት ፕሮጀክቶች በወንዞችና በሐይቆቻችን ዙሪያ የሚያስፈልጉን። ይህ ፕሮጀክት እንዲህ አይነት አደጋዎች ሲፈጠሩ እንድንቋቋም ያደርገናል። ኢትዮጵያ ዛሬም ከመከራው አልተላቀቀችም። ነገር ግን የመከራችን ዶፍ ወርዶ ሲያልቅ የመራብ የመታረዛችን ዘመን የሚያበቃበት ጊዜ ሩቅ አይመስልም። ሁሉም ነገር በእጃችን የተሰጠን የበረከት ምድር ያለን ህዝቦች ነን። ዘላለም ስንባላና ስንዋጋ አንኖርም። በድርቅና በረሃብ እንደ ማለዳ ጠል ስንረግፍ አንቀጥልም። ሁሉም ነገር ያልፋል። የምስራች ጊዜ ይመጣል። ስለ ጦርነት፣ ስለ ሰዎች መጨፍጨፍ፣ ስለ ድርቅ፣ ስለ ችግርና ስለ ረሃብ ብቻ ሳይሆን ስለ እድገት የምናወራበት ዘመን ይመጣል። እንዲህ አይነት ግዙፍ ፕሮጀክቶች ተጠናቀው ሀገራችን ከረሃብተኝነት ምሳሌ የምትላቀቅበት ጊዜ ሩቅ አይሆንም። ኢትዮጵያችን የክብር ከፍታ አላት። በወርቅ ቀለም የተጻፈ የታሪክ ኪታብም አላት። የአፍሪካ መናገሻ፣ የጥቁር ሕዝቦች መኩሪያ በጦርነትና በረሃብ እየታመሰች የምትቀጥልበት ጊዜ ሊኖር አይገባም። ወደ ቀደመ ክብሯ መመለስ አለባት። ቀጣዩዋን ኢትዮጵያ ከችግር ከመከራ የጸዳች ያድርግልን። ሰላም ለሀገራችን፣ አንድነት ለኢትዮጵያችን። አበቃን። መልካም ጊዜን ተመኘን።